የአዲስ አበባ ከተማ አስተዳደር የ12ኛ ክፍል የተማሪዎችን ውጤት ለማሻሻል የ60 ቀናት እቅድ አዘጋጅቶ ወደ ተግባር ገብቷል። በቂርቆስ ክፍለ ከተማ ከሚገኙ 25 የመንግስት ትምህርት ቤቶች ውስጥ አንዱ በሆነው የአብዮት ቅርስ መሰናዶ ትምህርት ቤት ላይ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ቅኝት አድርጓል።
But he keeps away. If somebody is aloof, then they keep.
በ2014 በጀት ዓመት ለ12ኛ ክፍል ፈተና ዝግጅት እያደረጉ የሚገኙ ተማሪዎች የተሻለ ውጤት ማስመዝገብ እንዲችሉ ትምህርት ቤቱና መምህራን የተለያዩ ድጋፎችን እያደረጉላቸው ስለመሆኑ ተፈታኝ ተማሪዎች ገልጸዋል።
የመጀመሪያ ከ9 እስከ 12 ሲባል በጣም ነበር የፈራሁትም ማለት እችላለሁ። ምክንያቱም ጊዜው አጭር ስለሆነ። ግን አሁን ከመስከረም ወደ 25 ፎቅቅ ማለቱ ምንድነው? ጊዜ ይኖረኛል። የተለያዩ መጽሐፍቶችን ማገላበጥ ይኖረኛል። የተለያዩ አጋዥ መጽሐፍት ቪዲዮዎችንም ሊሆን ይችላል፣ ያልገባኝን እስከ መጠየቅም ድረስ refer ለማድረግ ጊዜ ይኖረኛል ማለት ነው።
ከ2011 ጀምሮ ያሉትን የአምና የተፈተኑትን የማትሪክ ጥያቄዎች እየሰራን ነው እና ሁሉንም የሚችለውን የትምህርት አይነት በ subject ኡ እየተጠናናን ነው፣ እርስ በእርስ እየተረዳዳን ነው ማለት ነው በዚህ ሰዓት። እና ከኔ የሚጠበቀው በዚህ ሰዓት አስተማሪዎች ይሄን ለኔ እየለፉ ስለሆነ እኔ ደግሞ የቻልኩትን ከዚህ አንጻር አድርጌ ያው አንደኛ ትምህርት ቤቴን ማስጠራት ነው።
በተቻለን አቅም ጊዜያችንን ብንጠቀም የተሰጠንን እድል አናገኘውም። ሀገራችን ያለችበትን ሁኔታ እናውቃለን። ስለዚህ ያንን ነገሮች ከግንዛቤ ከማስገባት አንጻር የተለያዩ እነሱ የሚከፍሉን ዋጋ እያየን እኛም በአቅማችን በማንበብ ጀምሮ ትርፍ ሰዓታችንም ላይ አልባሌ ጋር የምናውለው ወደዚህ ቀነስ አድርገን አስተዋጽኦን ሙሉ ለሙሉ ባይሆንም ራሳችንን ማጨናነቅ ባይኖርብንም ግን ዋጋ ያው ፍሬያችን ስለደረሰ ፍሬውን ማያ ስለሆነ ለቤተሰብም ለሀገራችንም እንድንደርስ ያንን በርትተን መስራት አለብን ብዬ አስባለሁ።
ተማሪዎች ፈተናውን በብቃት እንዲወጡ የበኩላቸውን ድርሻ እየተወጡ እንደሚገኙ የተናገሩት የአብዮት ቅርስ መሰናዶ ትምህርት ቤት መምህር ካሳሁን ተፈራ ናቸው።
ተማሪዎችን ለማብቃት የተለያዩ worksheet ኦችን በማዘጋጀት፣ tutorial class በማዘጋጀት፣ ከዛም አልፎ ተርፎ የቅዳሜ ትምህርት ማለት ነው በመስጠት የተሻለ ውጤት ለማስመዝገብ እየሰራን እንገኛለን።
የአብዮት ቅርስ መሰናዶ ትምህርት ቤት የ2013 ዓ.ም የተማሪዎችን ውጤት ገምግሞ የ60 ቀናት እቅድ በማዘጋጀት ወደ ተግባር መግባቱን የሚናገሩት ርዕሰ መምህር ጌታነህ ሉሉ ቅድሚያ ከትምህርት ማህበረሰቡ ጋር ውይይት በማድረግ ውጤት ተኮር ስራዎች እየተሰሩ ስለመሆኑ ይናገራሉ።
12ኛ ክፍል የሚማሩ ተማሪዎችንና የሚያስተምሩ መምህራንን face to face እንዴት ልናሻሽል እንችላለን የሚለውን ፊት ለፊት አወያይተናል ማለት ነው። ከዛ ካለፈ ከወላጆች ጋር ውይይት አድርገናል። ወላጅ ያው የአራትዮሽ ውል አድርገን ነው ስራ ስንጀምር መስከረም የጀመርነው። ወላጅ የሚጠበቅበት ሚና አለ፣ ተማሪው የሚጠበቅበት ሚና አለ፣ መምህሩ የሚጠበቅበት ሚና አለ፣ ርዕሰ መምህሩ የሚጠበቅበት ሚና አለ። ስለዚህ ትምህርት ያው በአንድ ሰው በሁለት ሰው የሚሰራ ሳይሆን የጋራ ጥምረት የተለያዩ ባለድርሻ አካላትን ተሳትፎ የሚጠይቅ ስለሆነ ወላጅ የሚጠበቅበትን ኃላፊነት ተማሪውን በመርዳት በማገዝ፣ አሁን ቤት ውስጥ የስራ ጫና የሚበዛባቸው ተማሪዎች አሉ። እነሱ ላይ የስራ ጫና እንዳያበዙባቸው ከወላጆች ጋር ውይይት አድርገናል ማለት ነው። ስር ነቀል የሆነ ለውጥ ለማምጣት ማለት ነው። ከዛ ነው የተነሳ ነው።
ለተማሪዎች ከእውቀት በዘለለ በስነ ልቦናም ጭምር ዝግጅት ማድረግ እንደሚገባቸው ተገልጿል።
እንደ ቂርቆስ ክፍለ ከተማ የከተማ አስተዳደሩም ባወረደው አቅጣጫ መሰረት ክፍለ ከተማችንም በደንብ በዚህ በ60 ቀን ላይ ትኩረት ሰጥቶ እየሰራ ያለበት አግባብ አለ። እኛም ደግሞ እንደ ትምህርት ጽሕፈት ቤት የ60 ቀን እቅድ አቅደን ነው ወደ ተግባር የገባ ነው። አገልግሎት አሰጣጥም አንዱና ዋናው የእቅዳችን አካል ነው። እንደ ቂርቆስ ክፍለ ከተማ በሁሉም በ25ቱም ትምህርት ቤቶች እንዲሁም ደግሞ በ10 የወረዳ ጽሕፈት ቤት አካባቢዎች ላይ ጥሩ የሆነ አገልግሎት እየተሰጠ ያለበት አግባብ አለ። አገልግሎቱን ለመስጠት መጀመሪያ በእያንዳንዱ ጽሕፈት ቤት ማለት ነው እንደየስራ ባህሪው የወጡ ስታንዳርዶች አሉ። በእነሱ በስታንዳርዶች መሰረት አገልግሎት እንሰጣለን። እኛም እንደ ክፍለ ከተማ 21 ስታንዳርዶች አሉ። በእነሱ ስታንዳርዶች መሰረት አገልግሎቶችን እንሰጣለን እስከ ታች ድረስ ማለት ነው።
ከዚህ ቀደም በዘርፉ ላይ ይገጥሙ የነበሩ ችግሮችን ለመፍታት የሚያስችል ዝግጅቶች እየተደረጉ ስለመሆኑም አብራርተዋል።